ይህች አሚና ትባላለች። ፊት የሌላት ሴትዮ፣ አይን የላትም፣ አፍንጫም የላትም። ለምግብና ለመተንፈስ የምትጠቀምበት ትንሽዬ የአፍ ክፍተት ብቻ ነው ያላት። እንደምትመለከቱት ነገሮችን አስቸጋሪ አድርገውባታል። መስራት ስለማትችልም ራሷን ማገዝ ከብዷታል። እና አሚና ፊቷን እንዴት ልታጣ ቻለች? ከእሷ ታሪክስ ምን እንማራለን? ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። አሚና ሕፃን እያለች ፊቷ ላይ እጢ ይወጣል። እሱን ለማስወገድ የሚደረገው surgery አይኗንና አፍንጫዋን አንድ ላይ ያደረገ ነበረ። ለመመገብ፣ ለመተንፈስና ለመናገር የምትጠቀምበት ትንሽዬ የአፍ ክፍተት ብቻ ነው የቀራት። የአካባቢዋ ነዋሪዎች እንደ ሰው አይቆጥሯትም። እሷ ግን የሚሏትን ሳትሰማ በሕይወት መኖሯ የፈጣሪ ፈቃድ በመሆኑ እያመሰገነች ትኖራለች። የየቀኑ ኑሮዋ አስቸጋሪ ቢሆንም እሷን እንዲረዳ ፈጣሪ አንድ ስጦታ ሰጥቷታል። አማኒ ይባላል። በልጅነቱ አባትና እናቱ ቢጥሉትም አሚና ልክ እንደ ልጇ ተንከባክባ አሳድገዋለች።
Son.
He says that this old woman raised him up. She did many things for him.
እሱም እንዳደገ ሙሉ ጊዜውን እናቱን እየረዳ ያሳልፈዋል። በመካከላቸው ያለውን ፍቅር ሲመለከቱ የደም እናትና ልጅ ነው የሚመስሉት። አያችሁ፣ አሚና ዓለምን ለመጥላት ከሚገባ በላይ ምክንያት አላት። በሁሉም ነገር ስቃይን አብዝቶባታል። ግን ፍቅርን ስለመረጠች ፍቅርን ስትሰጥ ፍቅር ተመለሰላት። አብዛኞቻችን ስለ ፍቅር ሲነሳ የፍቅረኛሞችን ልናስብ እንችላለን። ግን የአሚና ታሪክ የቤተሰብን ፍቅር ይበልጥ ጥቅሙን ያሳየናል። ከእነሱ ታሪክ እንደምንረዳው የቤተሰብ ፍቅር ግዴታ በደም መሆን የለበትም። ቤተሰብ ማለት በሕይወታችሁ ለመሳተፍ የወሰኑ፣ ሐዘናችሁን የተካፈሉ፣ ብቸኝነት ሲሰማችሁ አብሯችሁ የነበሩ፣ ስኬታችሁን እንደ ራሳቸው ያስደሰታቸው፣ በውድቀታችሁ ጊዜ እንድትነሱ እጃቸውን የዘረጉላችሁ እውነተኛ ቤተሰብ እነሱ ናቸው። እንደዛ የሆነላችሁ በሕይወታችሁ ከሌለ ጊዜው አልረፈደም። እርሱም ለሌላ ቤተሰባዊ ፍቅር ለመስጠት ይችላሉ፣ ልክ እንደ አሚናና አማኒ። ምክንያቱም ሁላችንም በውስጣችን በቂ ፍቅርና ጥሩነት ስላለን። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።